በጋብቻ ውስጥ ሁሉም በሚባል ደረጃ የሚያልፍባቸው የፍቅር ደረጃዎች አሉ። አብዛኛው ጥንዶች ይህንን አያውቁም። በዚህ ምክንያት ነው ከተጋቡ በኋላ ከአንዱ ደረጃ ወደ ሌላው መሻገር ሲያቅታቸውና ለፍቺ ሲዳረጉ የምናየው። በስተመጨረሻ ከተፋቱ በኋላ ግን ተመሳሳይ cycle ከሚቀጥለው የትዳር አጋርም ጋር እንደሚደገም ይደርሱበታል። ስለዚህም ነው ትዳር ውስጥ ያለም ገና ወደ ትዳር መግባት ያሰበም እነዚህን የፍቅር ደረጃዎች ማወቁ የሚጠቅመው። እነዚህን የትዳር የፍቅር ደረጃዎች ማወቅ ሁሉም ትዳሮች ላይ የሚከሰት እንደሆነ ተረድቶ እርስ በርስ ያለውን ነገር ተቀብሎ አድንቆ እንዲኖር፣ በትዳር የሚያሳልፏቸው ጉዞ ላይ እንዲተጋገዙ፣ አለመግባባቶችና ውጣ ውረዶችን በጋራ እንዲጋፈጡና ትዳራቸውን በጥልቅ ትስስር በሰላም እንዲያሳድጉ ይረዳቸዋል። ፍቅር በተለምዶ እንደሚባለው ስሜት ብቻ አይደለም፣ ከስሜትም በላይ ነው። በስነ ልቦና ጥናት ፍቅር በሶስት መልክ ትርጓሜ ይሰጠዋል። አንደኛ ስሜታዊ ቅርርብና መተማመን ሲሆን፣ ሁለተኛው መሳሳብና ጥልቅ የደስታ ስሜት ነው። ሶስተኛው ቁርጠኝነት፣ ለረጅም ጊዜ አብሮ የመቆየት ምርጫ ነው። ስለዚህ ሲጠቃለል ፍቅር በስሜት፣ በተግባር እና በአብሮነት ምርጫ የተሳሰረ ሲሆን ይህም ትስስር በመከባበር፣ በመተዛዘንና በቁርጠኝነት ሊያድግ ይችላል። ታዲያ ትዳር ውስጥ ስንገባ የምናሳልፋቸው የፍቅር ደረጃዎች ምንድን ናቸው? አንደኛው ክፍል የጫጉላ ጊዜ ወይም የ honeymoon period በመባል በተለምዶ ይታወቃል። በዚህ ደረጃ ላይ ያሉ ባለትዳሮች ከፍተኛ ፍቅር፣ ደስታና መሳሳብ ውስጥ ናቸው። የፍቅር ስካር ሲባል መቼም ሰምታችሁ ሊሆን ይችላል። ልክ ነው። ፍቅርን ልክ እንደ አደንዛዥ እጽ ሁሉ አእምሯችን ላይ ዶፓሚን የተባለ የደስታ ሆርሞን ስለሚለቅ ከምናፈቅረው ሰው ጋር ስንሆን ከፍተኛ የደስታ ስሜት ይሰማናል። እናም በዚህ ደረጃ ላይ ሲኮን ፍቅር ምንም ጥረት የማይፈልግ ፍጹም ይመስላል እና ልዩነቶች ችላ ይባላሉ። ይህን ደረጃ ብዙውን ጊዜ ከ6 ወር እስከ 2 ዓመት ድረስ ይቆያል። ሁለተኛው ክፍል realization ወይም የግንዛቤ ደረጃ እንለዋለን። በዚህኛው ደረጃ የመጀመሪያው አፍላ የፍቅር ስሜት ይረጋጋና የትዳር አጋሮች የእርስ በርሳቸውን ልዩነቶችና ጉድለቶች ማስተዋል። በዚህ ጊዜ አለመግባባቶች መታየት ይጀምራሉ። የትዳር አጋራቸው እንደጠበቁት ሳይሆን ሲቀር ትክክለኛውን ሰው አላገባሁም የሚል ብስጭት ሊሰማቸው ይችላል። በዚህ የትዳር ክፍል ላይ እኔ ልክ ነኝ፣ የትዳር አጋሬ ነው ችግር ያለበት የሚል አስተሳሰብ በሁለቱም ወገን እናስተውላለን። እናም ሁሌም አንዱ የሌላውን የትዳር አጋር ስህተት ለማረጋገጥ ተልዕኮ ላይ እንዳለ አይነት ነው። በዚህም ጊዜ ነው ባለትዳሮች ሁለት አይነት አማራጮች ሊወስዱ የሚችሉት። አንደኛው የትዳር አጋርን መቀየር መሞከር ሲሆን፣ ሁለተኛው የትዳር አጋርን ተቀብሎ መኖር ይሆናል ማለት ነው። ክፍል 3 power struggle ወይም የኃይል ትግል፣ የግጭት ደረጃ እንለዋለን። በዚህ ክፍል ልዩነቶች በይበልጥ ጎልተው ይታያሉ። ትዳር አጋሮች በኃላፊነት፣ በገንዘብ፣ ልጅ አስተዳደግ ወይም በአኗኗር ምርጫዎች ላይ ሊጋጩ ይችላሉ። የትዳር አጋሬ ለእኔ ይህንን ማድረግ አለበት ወይም አለባት የሚሉ ግምቶች ወይም expectation በብዛት ይኖራሉ። እናም አንዱ ከአንዱ የሚጠብቀው ነገር ካልተሟላ አንዳንዶች ብስጭት ይሰማቸዋል። ይህ ጊዜ ቁርጠኝነትን ይፈትሻል። እንደ ሁለተኛው ክፍል ሁሉ ባለትዳሮቹ ሁለት አማራጮች ይይዛሉ። መለያየትን ወይም ለስልጣን እንደሚጣላ ተቃራኒ ፓርቲ ሳይሆን እንደ አንድ ቡድን ራስን ቆጥሮ ልዩነት ላይ በመስራት ሊያልፉት ይችላሉ። በዚህ ጊዜ ላይ መተሳሰብና በጋራ ችግር መፍታት የሚለማመዱ ጥንዶች እየጠነከሩ ይሄዳሉ። አራተኛው ክፍል commitment or stability stage የሚባል ሲሆን ይህም ቁርጠኝነት ወይም የመረጋጋት ደረጃ ነው። እዚህኛው ደረጃ ላይ የሚደርሱ ትዳሮች ሁሉም አይደሉም። ሁለተኛውና ሶስተኛውን ክፍል በጥበብ ማለፍ የቻሉ ብቻ ናቸው። ስለዚህ ይሄኛው ክፍል ጥንዶች ግጭትን ከዳሰሱ በኋላ አንዱ የሌላውን ጉድለት መቀበል፣ ችግሮቻቸው ላይ በጥበብ መስራት ማለፍ ሲችሉ ወደ ጥልቅ ቁርኝነት ይገቡና ፍቅራቸው ላይ የተረጋጋ መሰረት መገንባት ይጀምራሉ። ይህም ጊዜ ለኔ ለኔ ከሚለው ሶስተኛው ክፍል በተቃራኒ ለትዳር አጋራቸው ፍላጎትና ደስታ ቅድሚያ በመስጠት የጋራ የወደፊት ህይወት መገንባት ይችላሉ። መከባበር፣ መተማመንና አብሮነት ይበልጥ እየጠነከረ ይሄዳል። ስለዚህ ግንኙነቱ ሰላማዊ እየሆነ ይሄዳል። አምስተኛው ክፍል ወይም mature love reunion stage ይባላል። የበሰለ ፍቅር ወይም አንድ የመሆን ጊዜ ነው። ይህ የፍቅር ደረጃ የሚከሰተው ከበርካታ ዓመታት ጋብቻ በኋላ ሲሆን ይህ ደረጃ ከስሜት ፍቅር ይልቅ ጥልቅ የበሰለ እና የተረጋጋ የፍቅር ጊዜ ነው። ይህ ደረጃ የመከባበር፣ የመረዳዳት፣ የጓደኝነት፣ የጋራ ዓላማና እድገት ይዞ የመጓዝ ዘመን ሲሆን በጋራ ልምዶች ላይ የተመሰረተ ነው። ጥንዶቹም በአብሮነታቸው ደህንነትና ጥልቅ ትስስር ይሰማቸዋል እና ይህንን ሰላማዊ የትዳር ዘመንን ለማቆየት የማያቋርጥ ጥረት ይጠይቃል። እርሶስ ባለትዳር ከሆኑ የትኛው የትዳር ክፍል ላይ ኖት? በ comment ያሳውቁ። ሀሳቡን ከወደዱት like፣ share በማድረግ ለወዳጅ ማጋራቱን አይርሱ። እያንዳንዱን የትዳር ክፍል ችግሮች፣ የማለፊያ ስልቶችና ሌሎች ተመሳሳይ ርዕሰ ጉዳዮች እንዲደርሶት subscribe በማድረግ የደወል ምልክቷን ይጫኑ።